እንዴት ሰነበታችሁ ልጆች? ደህና ናችሁ? በጣም ጥሩ። እግዚአብሔር የተመሰገነ ይሁን። እሺ ቁጭ እንበል። እሺ ቁጭ በሉ። አረፍ በሉ። እኔም አመሰግናችኋለሁ። እቺ በኋላ ትቀመጥ አይደል? በኋላ ይሻላል። እሺ ትቀመጥ። እሺ እስቲ ማማተብ ታውቃላችሁ አይደል? በቃ ጥሩ። እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን ለበዓለ ልደቱ ሁላችሁንም በሰላምና በጤና አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን በሉ።
እንኳን አብሮ አደረሰን።
በጣም ጥሩ። አሁን ይኸውላችሁ እኔ የመጣሁት ዛሬ ታሪክ ልነግራችሁ ነው። ታሪክ ራሱ ስጦታ አይደል እንዴ? ነው አይደለ? አሁን ሌላም ስጦታ አለ የተላኩት። እኔ ደግሞ ስለ በዓለ ልደት፣ ስለ ጌታ ልደት እንዴት ነው የተወለደው፣ ምን ተፈጠረ ሲወለድ የሚለውን ታሪክ እነግራችኋለሁ። እሺ ጥሩ ነው አይደል? አዎ። መጀመሪያ ግን ሁል ጊዜ ይሄን እንዲህ ልጆች ሰብስበን ስናስተምር እቤታቸው ደግሞ ሆነው የሚከታተሉ ልጆች አሉ። ስለዚህ እነሱን እንደምን አደራችሁ መጀመሪያ፣ ከዛ ደግሞ እንኳን አደረሳችሁ ትሏቸዋላችሁ። እሺ ወደዛች ዞር በሉ እስቲ፣ ዞር ወደዛች፣ እዛች ጋር ዞር በሉና እጃችሁን እንዲህ እንዲህ እያውለበለባችሁ እንደምን ሰነበታችሁ በሏቸው። እስቲ ጮክ ብላችሁ።
እንደምን ሰነበታችሁ።
ደግሞ እንኳን አደረሳችሁ በሏቸው። ደግሞ
እንኳን አደረሳችሁ።
አዎ፣ አሁን ወደ እኔ ዙሩ። እንኳን አብሮ አደረሰ ይላሉ አይደል? ቤት ያሉትም በቃ ተስፋ እናደርጋለን እንደዛ እንደሚሉ አይደል? ልደቱ በዓል የሁላችንም ስለሆነ እሺ። አሁን እንደው ሳላበዛባችሁ የልደቱን ታሪክ ልንገራችሁ። እሺ እሺ፣ ግልጽ ነው አይደል? አዎ። እንግዲህ እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል አብስሯት ነበር አይደል? ጌታ እንደምትወልድ ነግሯት ነበር እመቤታችንን። ከዚያ በኋላ ግን ይሄን ብስራት ቤተ መቅደስ ውስጥ ሆና ከሰማች በኋላ እመቤታችን እንዲጠብቃት ዮሴፍ ለተባለ ሽማግሌ አረጋዊ ሰው ተሰጥታ ነበር። ብቻዋን ደግሞ እንዳትሆን ማለት ነው። በእግዚአብሔር ጥበብ ተመርጦ ለዮሴፍ ተሰጥታ ነበር እና ከዮሴፍ ጋር እመቤታችን ይኖሩ የነበረበት ቦታ ናዝሬት ይባል ነበር። ማን አልኳችሁ?
ናዝሬት።
አዎ፣ እስራኤል ውስጥ የሚገኝ ናዝሬት የሚባል ቦታ አለ። እዛ ነበር ይኖሩ የነበሩት። በኋላ ሲኖሩ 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 አንድ ቀን አውግስጦስ የሚባል ቄሳር አለ፣ ትልቅ ንጉስ ማለት ነው። እሱ ትእዛዝ ተናገረ፣ አዋጅ። ምን አለ? አዋጅ አዋጅ፣ ሁሉም ሰው በየተወለደበት ሀገር ሄዶ እንዲቆጠር አለ። ቆጠራ ታውቃላችሁ አይደል? 1 2 3 ስንት ሰው አለ እዛ ሀገር ላይ የሚለውን ለማወቅ ማለት ነው። ስንት ሕፃን፣ ስንት አረጋዊ፣ ስንት መካከለኛ አለ የሚለውን። ከዛ እነሱ ደግሞ ዮሴፍ ማለት ነው የተወለደበት ወይም የነበረበት የሚቆጠርበት ቦታ ወደ ቤተልሔም ነበር እና ከናዝሬት ተነስተው እመቤታችንን ይዞ ወደ ቤተልሔም ተጓዙ። ቤተልሔም ደግሞ ይሁዳ በሚባል አውራጃ ውስጥ የምትገኝ አንዲት ከተማ ነች። አሁን ቅድም አውግስጦስ ብያቸዋለሁ አይደል? ትልቁ ንጉስ ነው። እሱ ደግሞ በየቦታው የሚሾማቸው ንጉሶች አሉ። ከነዛ ውስጥ አንዱ ደግሞ ሄሮድስ ይባላል። ማን አልኳችሁ? ሄሮድስ። አሁን እቺ ቤተልሔም የምትባለው አካባቢ የሚያስተዳድረው ሄሮድስ ነው የሚባለው። ወደዛች ቦታ እንግዲህ ሄዱ ማለት ነው። ማንና ማን? ዮሴፍና እመቤታችን ቅድስት ድንግል ማርያም ሄዱ። ወደዛ ሲሄዱ ታዲያ እመቤታችን 9 ወር ከ5 ቀን ሆኗት ነበርና ልጅ ደግሞ በሆድ ውስጥ 9 ወር ከ5 ቀን ከተቀመጠ በኋላ ይወለዳል። ስለዚህ በዚያ እያሉ የመውለጃዋ ጊዜ ደረሰ። እመቤታችን ደረሰ ጊዜዋ። በኋላ ልትወልድ ስትል ደግሞ ማረፊያ ያስፈልጋል አይደል? ከዛ ቤተልሔም ቢዞሩ ከዮሴፍ ጋር በዚያም ቤት ቢገቡ በዚያም ቤት ቢገቡ ከተለያየ ቦታ ለመቆጠር የመጣ ሰው በጣም ብዙ ስለነበረ ማደሪያ አጡ፣ ተቸገሩ። እንግዲህ አምላክን ነው በሆዷ የያዘችው አይደል? ግን ለኛ ብሎ ወደዚህ ምድር ስለመጣ እንደው ያም ይውጣ ያም ይውጣ ብሎ በኃይል አላደረገም ጌታችን። በትህትና የመጣውም ትህትናን አንዱ ትህትና ለማስተማር ጭምር ስለሆነ፣ ስለዚህ አምላክን በማህፀኗ ይዛ እመቤታችን ተቸገሩ። መጨረሻ ላይ ግን ማረፊያ የግድ ስለሚያስፈልጋቸው አንድ የከብቶች በረት አገኙ። በቃ አማራጭ የመጨረሻ በረት ታውቃላችሁ? በረት ውስጥ ምን አለ? ላም። እሺ ጎበዝ። ሌላስ? አህያ። እሺ ፍየል። እሺ ጥሩ። በግ። እሺ በቅሎ፣ ፈረስ ደግሞ አሉ አይደል? እሺ በጣም ጥሩ። እንግዲህ እንደየሀገሩ ይለያያል። አሁን አህያና ላም የምትለዋን በደንብ ያዙ እሺ፣ በኋላ ታሪክ ስላላቸው። በኋላ በዚያ ገብተው እንግዲህ ልጅ አስቡ፣ በዚያ ሲወለድ ማለት ነው። እመቤታችን በዚያ ገባችና የበኩር ልጇን አንድያ ልጇን ወለደችው። እመቤታችን በቃ አንድ ልጅ ነው ያላት፣ እሱም ጌታችን ኢየሱስ ክርስቶስ ነው። ወለደችው። ስትወልደው ልጅ ደግሞ በማህፀን ውስጥ ሆኖ ሳለ ምንም ንፋስ አይነካውም አይበርደውም አይደል? አሁን ወደ ውጪ ሲወጣ ግን ትንሿም ንፋስ ትበርደዋለች አይደል? ታንቀጥ አሁን እናንተ ከዚህ ቁስቋም አካባቢ ነው ያላችሁት አይደል? ይበርዳል፣ ይቀጠቀጣል አይደል? አሁን እናንተ ግን ወደ ታች ደግሞ ብትሄዱ ሞቅ ወዳለው አካባቢ ብዙ አይበርዳችሁም አይደለ? እዛ ታች ያለው ሰው ደግሞ ወደዚህ ሲመጣ በትንሹ ይበርደዋል አይደል? አዎ ደግሞ በማህፀን ያለ ልጅ ደግሞ ምንም ሙቀት ውስጥ ስለሆነ ሲወጣ ይበርደዋል። ስለዚህ ወዲያው በጨርቅ ይጠቀለላል። እና እመቤታችን የነበረቻት እራፊ ጨርቅ ነበረች፣ በሷ ጠቀለለች። ግን አባቶቻችን ምን ይላሉ? በዚህ ብቻ ሳይሆን አምላክ ስለሆነ ቅዱስ ገብርኤል ከገነት የበለስ ቅጠል አምጥቶ ለእመቤታችን ሰጣት። ከዛ እመቤታችን በዚያ በቅጠሉን ደግሞ አብራ ጠቀለለችው። ነገር ግን ይኸውላችሁ በረት ነው ብያችኋለሁ አይደል? አህያ ላም ያሉበት ቦታ ነው። በዚያ ያሉ አህያና ላም ደግሞ የተወለደው ጌታቸው እንደሆነ አውቀው ስለበረደው ምን ሰጡት? የመጀመሪያ ስጦታ ትንፋሻቸውን እያሉ ደግሞ እያሉ አሞቁት ትንፋሻቸውን። ደስ ይላል አይደል? በዚህ ደግሞ እመቤታችን ደስ እያላት እያመሰገነች እሷ በልቧ ታውቃለች። የሚገርማችሁ ነገር እመቤታችን የሚሆነውን ነገር አምላክን ለመውለድ ስለተመረጠች የተሸከመችው አምላክ ስለሆነ እመቤታችን ታውቅ ነበር በልቧ። በኋላ በበረት ውስጥ ይሄ ሁሉ ሲፈጸም ግን ጌታችን በተወለደበት በረት ኃይለኛ በጣም ሰፊ ብዙ ቦታ የሚያዳርስ ብርሃን ወርዶ ነበር። ምን ወርዶ ነበር? ስለዚህ ያቺ በረት በብርሃን ተሞልታ ስለነበረ ከሌላ ቦታ ርቆ ለሚያያት ሰው ተለይታ ትታይ ነበር። እና በዚያ በበረቱ አቅራቢያ ግን ከብቶቻቸውን አሰማርተው የሚጠብቁ አምስት እረኞች ነበሩ። ስንት እረኞች? አምስት። አምስት እረኞች ነበሩ። እነዚህ አሴር፣ አሴር በሉ እስቲ። አሴር፣ ዛብሎን፣ ዮስጦስ፣ ኒቃሊዮስ፣ በሃም እነዚህ ይባላሉ ስማቸው። ስንት ናቸው? አምስት እረኞች ነበሩ። አምስቱ እረኞች በቀን ውስጥ ስንት ሰዓት አለ? ቀን ብቻ 24 ሌሊቱንም ጨምሮ ነው። ቀኑ ስንት ነው? 12። 12 ደግሞ ለአምስት ስናካፍለው አይችልም አይደል? አራት ግን ስናካፍለው ይችላል። 3 3 ሰዓት። ስለዚህ ሁለት ሁለት እየሆኑ እየተፈራረቁ ተከፋፍለው በዚህ በ12ቱ ሰዓት ውስጥ በተራ በተራ ይጠብቃሉ። ሌሎቹ የሆነ ጉዳይ ሲያደርጉ ወይ ሲመገቡ ወይም ደግሞ ሲጫወቱ ደግሞ እነዛ ስራዬ ብለው ከብቶቹን ይጠብቃሉ። እንዲህ እያረጉ በዚያ በነበሩበት ቦታ ላይ ድንገት ከመካከላቸው የእግዚአብሔር መልአክ መጣ። መልአክ ታውቃለህ? ምን የሚያክል ይመስልሃል መልአክ? ምን ያክላል መልአክ? ጮክ በል።
ትልቅ ትንሽ አይባልም።
ትልቅ ትንሽ አይባልም። ትንሽም ሊኖር ይችላል፣ ትልቅም ሊኖር ይችላል።
ኧረ
ወይስ በጣም ትልቅ ነው? በጣም ትልቅ ነው።
አይደለም።
ምን ይመስላችኋል? አዎ በጣም ትልቅ አይደል? መልአክ ሲባል በጣም ትልቅ። አዎ መላእክት ይኸውላችሁ ሰው እየመሰሉም ደግሞ መልአክም እንዳሉ ሕፃንም እየመሰሉ ይመጣሉ፣ ይገለጣሉ። ግን መላእክት አንዱ መላእክት ግን በጣም ትልቅ ነው፣ ግዙፍ ነው። ግዙፍ ነው። መላእክት ግዙፋን ናቸው። እና ከፊታቸው ያ ግዙፍ መልአክ መጥቶ ውርድ ሲል እረኞቹ ምን ቢያደርጉ ጥሩ ነው? ድንግጥ አሉ። እውነት ነው፣ ያስደነግጣል አይደል? ደነገጡ። ከዚያ በኋላ ግን ምን አላቸው መልአኩ? አረጋጊ ነበርና አይዟችሁ አትፍሩ አላቸው። አትፍሩ አትፍሩ፣ እነሆ ዛሬ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ ንጉሥ መድኃኒት ጌታ አምላክ ተወልዶላቸዋል። ምልክትም እንዲሆናችሁ በጨርቅ ተጠቅልሎ በግርግም በበረት ተኝቶ ታገኙታላችሁ ብሎ መልአኩ ነገራቸው። ለማን የነገራቸው? ለአምስቱ ምኖች እረኞቹ ነገራቸው። በኋላ ድንገት ይሄን ከነገራቸው በኋላ አንድ መልአክ ነበር ብያቸዋለሁ አይደል? በጣም ብዙ መላእክት ያንን መልአክ ከበውት በዙሪያው ሰፍረው ተመለከቱ። መክበብ ብቻ አይደለም፣ እግዚአብሔርን ማመስገን ጀመሩ። ምን እያሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው በጎ ፈቃድ እያሉ አመሰገኑ። አመሰገኑት። ታውቁታላችሁ ይሄንን አይደል? ምስጋና ታውቃላችሁ? ስብሐት ለእግዚአብሔር የሚል መዝሙር አለ። እንዲያ እያሉ አመሰገኑ። ታዲያ ይሄንን ደግሞ እነዛ እረኞችም ተገልጦላቸው መላእክቱ ሲዘምሩ ሲያዩ አብረው እረኞቹም ማመስገን ጀመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ እያሉ አመሰገኑ። እንግዲህ ልጆች ጌታችን እስኪወለድ ድረስ ሰውና መላእክት አንድ ላይ አመስግነው አያውቁም ነበር። ግልጽ ነው። በጌታ መወለድ ግን ተለያይተው የነበሩት ሰውና መላእክት በአንድነት ሆነው አመሰገኑ። በማንና በማን ምክንያት? መላእክቱ ራሳቸው መጥተው ሰዎችን ደግሞ ወክለው እነማ? እረኞቹ። ግልጽ ነው። በኋላ እንደነገሯቸው እረኞቹ እየገሰገሱ ወደ በረቷ ሄዱ። ወደ ተባሉት ቦታ ኑ እንውጣ፣ ወደ ቤተልሔም እንሂድ ተባባሉና ቤተልሔም ሄዱ። ያችን ብርሃን ተመለከቱ። ወደ ውስጥ ሲገቡም ምልክት ይሆናችኋል ብሎ እንደነገራቸው እመቤታችንን፣ ዮሴፍን፣ ሰሎሜን አዩ። ጎንበስ ሲሉ ደግሞ በዚያች በግርግም ውስጥ በጨርቅ ተጠቅልሎ ማንን አዩት? ጌታችን መድኃኒታችን አዩት። ስለዚህ የተነገራቸውን በዓይናቸው አዩ ማለት ነው፣ ሳይውል ሳያድር። ከዚያ በኋላ ለእመቤታችንም የሆነውን ነገር ሁሉ ለዮሴፍም አጫወቷቸው። እመቤታችንና ዮሴፍም በተደረገው ምልክት እየተደነቁ፣ እረኞቹ ደግሞ የበለጠ የጌታን መወለድ ስላሳያቸው እጅግ በጣም ደስ እያላቸው አመስግነው ከዚያች ከበረቷ ውስጥ ወጥተው ሄዱ። አሁን የእረኞቹን አያችሁ አይደለ? ነገር ግን በጌታ ልደት በዚያች በእረኞች በከብቶች በረት ውስጥ የተገኙት እረኞች ብቻ አልነበሩም፣ ደግሞ ሌሎች እንግዶችም ነበሩ። እነዚህ እንግዶች ደግሞ ሰብአ ሰገል በሉ እስቲ።
ሰብአ ሰገል።
አዎ፣ የጥበብ ሰዎች ማለት ነው። ምን ማለት ነው?
የጥበብ ሰዎች።
አዎ፣ ጥበብ እንግዲህ እውቀት በአእምሮ የሚሞላ ነገር ማለት ነው። ስለዚህ ያ ብዙ እውቀት ያላቸው ሰዎች ናቸው። ስንት ናቸው? ሶስት ናቸው። ግን በጣም ብዙ ሰራዊት አገልጋይ ነበራቸው አብሯቸው የተጓዘ። ስለ ሰብአ ሰገል ጥቂት ልንገራችሁ። እሺ፣ አባታቸው ዠረደሽት ይባላል። ማን ይባላል? ዠ በሉ እስቲ። ዠ በሉ እስቲ። ዠ በሉ እስቲ። ዠረደሽት ይባላል። አዎ፣ ዠረደሽት የሚባለው ፈላስፋ ነበረ። ፈላስፋ ነበርና ታሪኩ ረጅም ነው። በአጭሩ ለማሳጠር እሱ ስለ ጌታ መወለድ ባየው ምልክት ምክንያት ለነዚህ ለሶስት ልጆቹ ምልክት በሰሌዳ አለች። ሰሌዳ ኮከብ፣ ሰሌዳ ኮከብ ትባላለች። እንደዚህ መሳያ የሆነች ማለት በዚያች ላይ ቀርጾ በባህር ዳርቻ ተቀምጦ ያየውን ነገር ቀርጾ አስቀምጦ ነበርና ኮከቧን ያቺ የሳላትን ያስቀመጣትን ኮከብ ይችን የመሰለች ኮከብ ስትመለከቱ ጌታ ይወለዳልና ይሄንን እጅ መንሻ ይዛችሁ ወስዳችሁ ስጡ ብሎ ሶስት እጅ መንሻ ሰጥቷቸው ነበር። እነዚህ ሶስቱ ታውቃላችሁ? እሺ፣ ወርቅ ጎበዝ፣ እጣን፣ እሺ፣ ከርቤ። በዚሁ ጨረስ ነው። ጥሩ፣ ደግሞ ለእናንተ ጠይቃለሁ። እሺ፣ ወርቅ እጣንና ምንድን ናቸው? ከርቤ ናቸው። እነዚህን አስቀምጠው ነበር። በኋላ የዚህ የምልክት ነገር አንዱ ኮከቡ ነበርና ኮከብ እነዚህን እረኞቹ እነዚህን ሰብአ ሰገል ሊመራቸው ተከሰተ። መጀመሪያ ተነስተው መጓዝ ሲጀምሩ የተወለደው የአይሁድ ንጉሥ የት ነው እያሉ ይጠይቁ ነበር። የምን ንጉሥ? የአይሁድ ንጉሥ እያሉ ይጠይቁ ነበር። ለምንድን ነው የአይሁድ ንጉሥ ያሉት? የተወለደው ሕፃን ነው አይደል? ሕፃን የተወለደው የት ነው ብሎ ቢናገሩ ስንት ሕፃን በአገሩ ሞልቶ ደግሞ ሕፃን ብለው ይጠይቃሉ፣ ሞኝ ይባላሉ አይደል? አምላክ የታለ የተወለደው ቢሉ ደግሞ እንደዚህ ሞኞች ናቸው እንዲህ አምላክ ደግሞ ይወለዳል እንዴ ብሎ የሚላቸው ሰው ይኖር ነበር። ስለዚህ መካከለኛ የሆነ ስም ፈልገው የአይሁድ ንጉስ የሚወለደው የሰማይም የምድርም ንጉስ ነው አይደል? ንጉስ የት ነው ያለው እያሉ መጠየቅ ጀመሩ። ነገር ግን ወደ ከተማ ሕዝብ ወዳለበት ቦታ ሲደርሱ ያ ይመራቸው የነበረው ኮከብ ይደበቃቸው ነበር፣ ሰው እንዳያየው ማለት ነው። ኮከብ ታውቃላችሁ? የት ላይ ነው ኮከብ የሚቀመጠው? ሰማይ ላይ። መቼ መቼ ነው የሚታየው ኮከብ? ማታ ጨለም ሲል ኮከብ ያበራል እንጂ ከዋክብት አሉ አሁንም። ፀሐይ ግን ስለምትሸፍናቸው የፀሐይ ብርሃን ኃይለኛ ስለሆነ ነው አይደል? ግን ይሄኛው ኮከብ ግን የተለየ ነበረ። እንደ ኮከብ ተመስሎ የሚመራቸው መልአክ ነበር ልጆች፣ መልአክ ነበረ። እና ያ መልአክ የሚመራቸው ኮከብ እንደ ኮከብ ላይ ሆኖ ሳይሆን በሰው ቁመት ልክ፣ አንድ አሁን የሆነ ረጅም ሰው አለ አይደል? የሱ ቁመት ጭንቅላት አለ አይደል? በሱ ልክ ሆኖ ይመራቸው ነበር። እና እሱ እንደዚህ ሲሄድ በዛ ይሄዳሉ፣ ደግሞ ወደዚህ ሲሄድ ወደዛ ይሄዳሉ፣ ደግሞ ወደዚህ ሲመጣ ወደዚህ ይመጣሉ። እንዲህ እያሉ መንገድ ይመራቸው ነበር። ግን ሰው ሲታይ ግን ድብቅ ይልባቸዋል። ያኔ ሲጠፋባቸው የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሰዎች ይጠይቁ ነበር። ኮከቡ ደግሞ እንደገና ይገለጥላቸዋል፣ ይመራሉ። እንዲህ እያሉ መንገዳቸውን ይሄዱ ነበር። በኋላ ግን ከመንገዳቸው የአይሁድ ንጉሥ የት አለ፣ የት ነው የተወለደ የሚባለውን ዜና የሰማ ቅድም አይሁድ ውስጥ የነገሰ አንድ ንጉሥ ነበር ብያቸዋለሁ። ማን ነው ስሙ? ሄሮድስ ነው። ሄሮድስ ነው። ሄሮድስ ይሄንን ዜና ሲሰማ ሰብአ ሰገል እናስጠራና ወዴት ነው የምትሄዱት አላቸው። የሚወለድበት ምልክት እንዳዩና እንደሚፈልጉት ነገራቸው። በሉ እንግዲያው ስታገኙት ተመልሳችሁ ኑና ንገሩኝ፣ እኔም ደግሞ ሄጄ እሰግድለታለሁ ብሎ አላቸው። እነሱም እውነቱን መስሏቸው ንጉሥ ነው እንግዲህ ጥሩ ነገር ሊያደርግ ይችላል፣ ደስተኛ ሆኖ ይሆናል ብለው አስበው እቺን ባይምሯቸው ይዘው መንገዳቸውን ቀጠሉ። ከዚያ በኋላ በመጨረሻ እግዚአብሔር በፈቀዳት በዚያች ቀን በበረቷ ጋር ልክ ሲደርስ ያ ኮከብ ቀጥ ብሎ ቆመ። ይሄድ ነበር ብያቸዋለሁ አይደል? ቀጥ ብሎ ቆመ። በኋላ እነሱም ያቺ ኮከብ መቆመን ሲያዩ አይ ከዚህ ይሆናል የምንፈልገው ያለው ብለው ከበረት ውስጥ ሲገቡ እመቤታችንን፣ ዮሴፍን ደግሞ የተወለደው ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን በግርግም ተኝቶ አዩት። ደስ አላቸው። ገብተው በየተራ እጅ መንሻቸውን አቀረቡ። ለንጉስ፣ ለካህን፣ ደግሞ ሰውን ለማዳን ለመጣ ለኢየሱስ ክርስቶስ የሚገባውን እጅ መንሻ ሰጡ። የመጀመሪያው ገብቶ ምን አቀረበ? ወርቅ አቀረበ። ወርቅ ማለት ለንጉስ የሚሰጥ ንጹህ ነገር ነው አይደል? ለወዳጅ የሚሰጥ ንጹህ ነገር ነው። ስለዚህ አንተ የሰማይና የምድር ንጉስ ነህ፣ ጠጋ በል ወደዚህ ጠጋ በል። አንተ ሰማይና ምድርን የፈጠርክ ንጉስ ነህ ብለው ሲያስቡ፣ ንጹህ ባህሪ ነህ ብለው ሲያስቡ ያንን ወርቅ አቀረቡ። ደግሞ ቀጥለው ዕጣን አቀረቡ። ዕጣን ይዘው ካህናት ሲያጥኑ አይታችኋል አይደለ? አዎ። ስለዚህ አንተ ደግሞ ዘላለማዊ ካህን ነህ ብለው ስለ ጌታችን ያንን ደግሞ ዕጣን አቀረቡ። ከርቤ ደግሞ መራራ ነገር ነው። ስለዚህ ለሰው ልጆች ብለህ ወደፊት መራራ ሞትን ትቀበላለህ ለኛ ስትል በለበስከው ስጋ የሚለውን ስለ ወደፊቱ ስለ ስቅለቱ ለመናገር ደግሞ ከርቤ ያቀረቡለት። ስንት እጅ መንሻ? ሶስት። በኋላ ይሄን ካቀረቡ በኋላ ሰግደው አመስግነው፣ እመቤታችንም ደግሞ መቼም እንግዳ ሲመጣ ዝም ብሎ አይሸኝም አይደል? ምንም ባይኖራትም ግን እመቤታችን ካለቻት ትንሽዬ እንጀራ ቋጥራ ለሰታቸው ነበር። ይገርማችኋል። እመቤታችን የሰጠቻቸው ያቺ ትንሿ ስንቅ ከዚያ ተነስተው አገራቸው ገብተው ውስጥ ሆነው ወደ አገራቸው ማለት ወደ ውስጥ ይዘውት አልገቡም። አገራቸው ገብተው እስኪቀመጡ ድረስ ያቺ ስንቅ አላለቀችም ነበር። እየበረከተች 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 እነዚህ ሶስቱን የጥበብ ሰዎች ደግሞ የእነሱን ሰራዊት በሙሉ እየበሉ እየጠገቡ እየጣፈጣቸው ነበር አገራቸው የደረሱት። ነገር ግን አገራቸው ሲሄዱ የእግዚአብሔር መልአክ ተገልጦ ምን ብሏቸው ነበር? ሄሮድስ እንዳላችሁ ወደሱ ተመልሳችሁ እንዳትሄዱ፣ የሄሮድስ ሐሳብ ሌላ ነው። ሄሮድስ ንጉሥ ተወለደብኝ ብሎ ተመቅኝቶ እንጂ እውነትም ለጌታችን ሊሰግድለት አይደለም ብሎ ስለነገራቸው መንገዳቸውን ቀይረው አጥሮላቸው መንገዱ ደግሞ በዚህ መጥተው እንደሆን በሌላ መንገድ ሲሄዱ ዜና ይናገራሉ አይደል? ጌታ ተወለደ አየነው ያው ይናገራሉ አይደል? ዜናውም ደግሞ የጌታ መወለድ በዛው እንዲዳረስ መልአኩ በጠቆማቸው በአዲስ መንገድ ሄደው ወደ ሀገራቸው ገቡ። ጌታ ግን ልደቱ በዚህ መልክ ተፈጸመ። በየት? በቤተልሔም። ቤተ ልሔም ማለት የእንጀራ ቤት ማለት ነው። ልሔም ማለት ምን ማለት ነው? እንጀራ። ቤተ ልሔም፣ ቤት ቤት ነው፣ ልሔም እንጀራ ነው፣ የእንጀራ ቤት ማለት ነው። ስለዚህ የሕይወት እንጀራ ክርስቶስ በዚያች ቦታ ተወለደልን። የሰማችሁ ነው። ትህትና ሊያስተምረን፣ የሰው ልጅ ደግሞ ለማዳን፣ አዳም የሰራውን ስህተት፣ ሔዋን የሰራችውን ስህተት ራሱ ተወልዶ ራሱ ሊያጠፋልን ወደ ገነት ሊመልሰን ተወለደ። ግልጽ ነው። ገብቷችኋል? ትሁት ነው አይደል ጌታችን? ሁሉን ነገር ማዘዝ የሚችል፣ ሰማይና ምድርን እንደዚህ አድርጎ፣ አሁን ይሄ ሰማይ መቆሚያ አለው እንዴ? እንደዚህ ምሰሶ አለው? ቤት ሲሰራ እንደዚህ አድርጎ መስራት ይቻላል እንዴ? የግድ መቆሚያ ያስፈልጋል አይደል? ምሰሶ ያስፈልጋል አይደል? አሁን ያ መሬት ሰማይ እንደዚህ አድርጎ ያለ ምሰሶ ያቆመ አምላካችን ምድርን ደግሞ ሰፋ አድርጎ የዘረጋ፣ እንስሳትን፣ አራዊትን፣ አእዋፍን፣ ሰዎችን ሁሉ የፈጠረ ጌታችን በእመቤታችን ማህፀን ተጸንሶ ደግሞ ተወለደልን፣ ዓለምን ሁሉ ለማዳን ማለት ነው። ገብቷችኋል? ግልጽ ነው። ገብቶሃል? ገብቶሃል? እሺ፣ ገብቶሃል? ገብቶሻል? በጣም ጥሩ። አንቺስ ገብቶሻል? በጣም ጥሩ። እናንተስ ገብቷችኋል? አሁን ለሌላ ሰው ታሪኩን ትነግራላችሁ ማለት ነው። እሺ፣ እሺ። የጌታ ልደት ይሄን ይመስላል። እንግዲህ እንድታውቁ የሚፈለገው ቁም ነገር አንደኛው፣ ስሙኝ በደንብ፣ እቤት ያሉትም እየሰሙ ነው። እንግዲህ የጌታችን ልደት በማወቃችሁ ጌታችን ዓለምን ሁሉ ለማዳን የመጣ እሱ እንደሆነ፣ አምላካችን እርሱ እንደሆነ፣ ይሄን ስራውን የጀመረው ደግሞ በዚህ በልደቱ እንደሆነ ለሰው እንደተገለጠ እንድታውቁ፣ እንድትረዱ፣ እንድታምኑ። ሁለተኛ ነገር ደግሞ ጌታችን ሁሉ በእጁ፣ ሁሉ በደጁ፣ ሁሉን የፈጠረ፣ የምንተነፍሰውን ትንፋሽ ጨምሮ የሰጠ አምላክ ሆኖ ሳለ ለትህትና ትሁት መሆን ዋጋ እንደሚያሰጥ ሲያስተምረን በዚያች በበረት ውስጥ ተወለደ። ግልጽ ነው አይደል? ከዚህ በኋላም ብዙ የትህትና ስራ አድርጓል። ስለዚህ እናንተም ሁሉ እንኳን ቢኖራችሁ ትሁታን መሆን አለባችሁ። ጤና ስላላችሁ ጤና በሌለው ሰው መቀለድ የለባችሁም። እውቀት ስላላችሁ እውቀት በሌለው ሰው መቀለድ የለባችሁ። እውቀታችሁን ማካፈል አይደል? ያ ደግሞ ጤና ያጣውን ጤና እንዲያገኝ ማድረግ፣ ሀብት ንብረት የሌለው የሚበላው የሚጠጣ ያጣውን ደግሞ መስጠት ያስፈልጋል። ስለዚህ ሶስተኛው ነገር ደግሞ መስጠት ነው። ጌታችን ሁሉን ሰጥቶን ሳለ የመጨረሻ ስጦታ የሆነውን ግን ራሱን ሰጠ። ራሱ መጣ እኛን ለማዳን። ስለዚህ ራስ እስከ መስጠት ደግሞ የሚደረሰው ለወደዱት ነው። ፈጣሪ ደግሞ ይሄን ያሳየን። ስለዚህ በገናም ሰዎች ስጦታ ሲለዋወጡ ታያላችሁ አይደል? አይደለ? የተቸገሩትን ሲረዱ ታያላችሁ። ስለዚህ እናንተም በአቅማችሁ ያለቻችሁን ነገር ለሰዎች ማካፈል። ለምሳሌ ቤታችሁም ሆናችሁ ከሆነ እንደው በወረቀትም በምንም ደግሞ የሰራችኋትን ስጦታ እንኳን ለጌታ ልደት አደረሰ፣ እሱ እኮ ራሱን የሰጠው፣ እኔ ደግሞ ያን ማድረግ ባልችል ወዳጄ፣ ወንድሜ፣ እህቴ እንኪ እስቲ ይሄን ስጦታ ብላችሁ ትሰጣላችሁ። ግልጽ ነው። ደግሞ የበለጠ ለተቸገረ ሲሆን ደግሞ ደስ ያሰኛል፣ ዋጋ ያሰጣል። ምግብ ለሌለው ምግብ፣ ልብስ ለሌለው ልብስ፣ እውቀት ለሌለው እውቀት። ግልጽ ነው። ስለዚህ ይሄን ሁሉ መስጠት ደግሞ የተማርንበት በዓላችን ነውና ይሄን በደንብ አስቦ መዋል ያስፈልጋል። ሌሎች ብዙ ታሪኮች አሉ። አሁን መናገር የምችላት እችን ብቻ ስለሆነ እንጂ ሌላ ከዚህ በፊትም ያስተማርኩት ትምህርት አለ። በቴሌቪዥኑ በምኑም እድሉ ከገጠማችሁ ማየት ነው። ስለ ገና ጨዋታ በሉ፣ ስለ ገና ዳቦ በሉ፣ ብዙ ብዙ ነገር ትምህርት ተምረናል። እሺ፣ እኛ ግን እንደ ባህላችን እንደ ስርዓታችን ቢቻል ከቤተ ክርስቲያን ተኪዶ አይደለ? አዎ፣ እግዚአብሔርን መጸለይ ማመስገን፣ ከቅዳሴው ከመሐሌቱ መሳተፍ ያስፈልጋል። ግልጽ ነው አይደለ? የኛ የኢትዮጵያውያን ባህላችን ስርዓታችን እንደዛ ነው። ተሰብስበን በጋራ የጌታ ልደት እየዘመርን ነው የምናመሰግነው። እሺ፣ ደግሞ ሌሎች ዓለም ያሉት ሌላ ባህል ይኖራቸዋል። የነሱ ክፉ ክፉን እንተዋለን፣ ደግ ደጉን ደግሞ እየያዝን አብረን እናከብራለን። የጌታ ልደት እናስባለን። ጌታ የተወለደው ለኢትዮጵያውያን ብቻ አይደለም አይደል? ለማን ነው የተወለደው? ለዓለም ሁሉ ነው። ስለዚህ ዓለም ሁሉ ደግሞ አስቦ የሚያከብረው ከሆነ እሰየው። አንድ የሚያደርገን ነገር ጌታችን መወለዱን ማመናችን ትልቅ ነገር ነው። የተወለደው ደግሞ እኛ የምንለው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው የተወለደው ብለን እናገራለን ማለት ነው።
በሉ የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ልጆቼን ሁሉ እንደምመክረው ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ታዘዙ ለወላጆቻችሁ፣ ለአሳዳጊዎቻችሁ፣ ለሁሉ፣ እሺ፣ ደግሞ ለታላላቆቻችሁ። አዎ ደግሞ አትጣሉ፣ ተፋቀሩ እርስ በርሳችሁ፣ እሺ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ። ደግሞ ኢትዮጵያ ምናችሁ ምናችሁ ናት? ኢትዮጵያ ሀገራችን፣ ሀገራችሁ። ነገ ኢትዮጵያን የምትረከቡ እናንተ ናችሁ። እሺ አዎ ይህን ታሪክ እያስተላለፍን ደግሞ ለሕዝብ ለወገን የሚሆነውን ደግሞ እያሰብን ደግሞ እየጸለይን እንኖራለን። እድሜ እንዲሰጠን ፈጣሪያችን ቅዱስ ፈቃዱ ይሁንልን። እሺ እኔም አመሰግናችኋለሁ። እንግዲህ አሁን ደግሞ እኔም ተልኬ ያመጣሁት ስጦታ አለ። እሱን እንሰጣለን። እሺ እሺ ቀሲስ ይምጡና ከሳቸው እንሰጣቸዋለን። እሺ ለእናንተ ለሁላችሁ የሚሆን ነገር ስለሆነ ያንን ይቀበላሉ። እሺ በጣም አሁን ደግሞ ሁለት ነገሮች እናደርጋለን። አንደኛ የተላኩት መልእክት አለ፣ ስጦታ። እሱን ስጦታ እንግዲህ እዚህ አበረክታለሁኝ። እሺ ከዚያ በኋላ ደግሞ እንግዲህ በዓለ ልደት ስለሆነ ያለችንን ተካፍለን መመገብ ደግሞ አስፈላጊ ስለሆነ ቀሲስ ይህን ህብስት ይባርኩልንና ደግሞ እሱን እንቃመሳለን። እሺ እሺ። መጀመሪያ ስጦታዋን ልስጥ። ይሄንን ስጦታ እንግዲህ ያሰጡኝ በማህበረ ቅዱሳን የልማት ተቋማት አገልግሎት ውስጥ ያሉ ናቸው። ለልጆቻችን ስጦታ የሚሆን ነገር ነው፣ እውቀት መገበያ የሚሆን ብለው ሰጥተውኛል። እንግዲህ እስቲ ይቀበሉኝና ቀሲስ ደግሞ ውስጥ ያለውን እናወራለን። እሺ እንኳን አደረሳችሁ፣ እንኳን አደረሳችሁ። ይኸው እንግዲህ
ለልጆች የሚሆን መጽሐፍ ግሩም ነው፣ ግሩም ነው።
በጣም ይኸው እንግዲህ መጽሐፍ ብዙ ተሰጥቷችኋል። 40 መጽሐፍ ነው የተላኩት። 10 አይነት አለው። አንዱ ቢይዝ አንዱ ቢይዝ ደግሞ መጣላት የለም ብዙ ስለሆነ ስለዚህ ማንበብ ይቻላል። ይሄ እንግዲህ ይሄን የሚያዘጋጀው የልማት ተቋማት የማህበረ ቅዱሳን ከ70 በላይ እንዲህ መጽሐፍት አሉና ወደፊት ደግሞ እኛ እናመጣለን። እሺ አሁን እነሱ ይሄንን ለገና ስጦታ አድርስ ብለው ነው ያመጡ የላኩኝ። የኔ አይደለም። እሺ ስጦታው የልማት ተቋሙ ነው። ይሄን በቴሌቪዥኑ የሚመለከቱ ወላጆች እንደዚሁ ሌላ እየገዙ ደግሞ ለልጆቻቸውም እንዲያበረክቱ ከ70 በላይ በእድሜ የተከፋፈሉ የህፃናት መጻሕፍት አሉ። እናንተ አሁን እዚህ 10 አይነት አሉ፣ ብዛታቸው 40 ነው። እነዚያ እንድታነቡ መልካም በዓል ይሁንላችሁ ብለው ልከዋል። እግዚአብሔር ይስጥልን አትሉም?
እግዚአብሔር ይስጥልን።
አዎ እግዚአብሔር በሕይወት በጤና ይጠብቅልን። እናታችንን በእድሜ በጤና ይጠብቅልን። እኛም ደስ ብሎናል። ደግሞ ከዚህ እየመጡ ደግሞ የፈቀዱት እንዲያረጉ ደግሞ ለሁሉም መልእክት እናስተላልፋለን። እኔ አሁን በእኔ በኩል ያለውን አድርሻለሁኝ። ደግሞ ቀሲስ አበባየው ደግሞ እሳቸውን መልእክት እንዲናገሩ እንዲመርቋችሁ፣ እንዲባርኳችሁ ደግሞ ለእሳቸው ቀጥዬ እሰጣለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉ በላይ እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት እንኳን በሰላም በጤና በፍቅር አደረሳችሁ። የማህበረ ቅዱሳን ቴሌቪዥን የቂርቆስ የሕፃናት ፕሮግራም ዛሬ በእናታችን በዘውዲቱ መሸሻ ሕፃናት ማሳደጊያ ግቢ ተገኝተው ይሄን የመሰለ በዓሉን የተመለከተ ትምህርት ለሕፃናቱ በመስጠቱ፣ ሕፃናቱን በመጎብኘቱ፣ ከዛም በተጨማሪ ደግሞ ሕፃናት በቃለ እግዚአብሔር እንዲያድጉ ነገረ እግዚአብሔርን እንዲያውቁ የማህበረ ቅዱሳን የልማት ተቋማት 40 የሕፃናት መጽሐፍትን የልማት ተቋማት አበርክቶልናል። በእናታችንና በሕፃናቱ ፊት በነፃ ለተበረከተልን መጽሐፍ ልማት ተቋማቱን በእግዚአብሔር ስም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
ማህበሩ እንዳደረገ ደግሞ በየቤታችሁ ይህንን ፕሮግራም የምትከታተሉ ሰዎች እዚህ ቁስቋም አካባቢ የሚገኘውን የእናታችን ላለፉት 30 ዓመታት ተደብቀው ሕፃናትን በማሳደግ የራሳቸውን ቤት ሽጠው መኪና ሽጠው ወንጌልን የኖሩ እናት የእሳቸውን አርአያ በመከተል አብሮ በመስራት ብዙ ሕፃናት እንዲደገፉበት እዚህ በቀዳማዊት እመቤት ጽሕፈት ቤት የተሰጠ ሰፊ ቦታ አላቸው። በዓልን እዚህ እንድታከብሩ፣ የልጆቻችሁ ልደት እዚህ እንድታከብሩ በዚህ አጋጣሚ ጥሬን እያስተላለፍኩኝ ከዚህ በመቀጠል ወደ እናታችን መልእክት እንሄዳለን።
እንግዲህ እግዚአብሔር ይስጥልን፣ ማህበሩን ያስፋልን፣ እድሜውን ጤናውን ይስጣቸው፣ ሀገራችንን ሰላም ያርግልኝ።
አሜን። አሜን።
ይሄ ቀን አልፎ ደግሞ የበለጠ ስራ እናንተም እኛም እንድንሰራ ያብቃን።
አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጥታችሁ ስለጎብኛችሁን አባታችንም ጤናና እድሜ ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ሁላችሁም ልጆቼንም ሁሉንም እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን። አሜን።
ይሄ ቀን አልፎ ደግሞ ለማውራት ያብቃን።
አሜን አሜን። እናታችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ከነ ልጆቹ አደረሶት።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
አሜን።
ሁላችሁንም እድሜውን ጤናውን ይስጥልኝ በያላችሁበት።
አሜን።
በዓሉን የሰላም የጤና የፍቅር የበረከት በዓል ያድርግልን።
አሜን።
እግዚአብሔር አምላክ ማዕዳችንን ይባርክልን።
አሜን።
በስመ አብ በስመ ወልድ በስመ መንፈስ ቅዱስ በስመ ሥላሴ የተባረከ ይሁን። አቡነ ዘበሰማያት።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።